ታዲያ ይህችም ሴት ከሱሪዋ ስር እጅግ ምቾትን በሚነሳ መልኩ እነዚህን በርከት ያሉ አሳዎች በመደበቅ ከሲንጋፖር ወደ ሜልቦርን ለመዘዋወር ስትሞክር ነበር በቁጥጥር ስር የዋለችው። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ እነሆ ለዛሬም በሚስጥር ሊዘዋወሩ ሲሉ የተያዙ ነገሮችን ላስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ የ8 ዓመት ታዳጊ። ይህ ታዳጊ ኦዶ ኦታራ ይባላል። የ8 ዓመት ታዳጊ ሲሆን ወላጆቹ ፍቃድ ያላገኙ ልጃቸውን ተለይተው መሰደዱ ስጋት ቢገባቸው ነበር አንድ መላ የፈየዱት። ይህም ልክ በዚህ መልኩ ከሞሮኮ ወደ ኪውቴ ደሴት በልብስ ሻንጣ ውስጥ ከተውት ሊወስዱት ሲሉ ነበር በአየር መንገድ ጠባቂዎች እጅ ከፍንጅ የተያዙት። ይህንን ያደረጉበት ምክንያትም ሲጠየቁም እጃቸው ላይ በቂ ገንዘብ እንዳልነበርና ቤተሰቡንም መበታተን ስላልፈለጉ ተቸግረው ያደረጉት ስለመሆኑ ለፖሊስ ያስረዱ ሲሆን፣ በዚህ መሰረት ቤተሰቡ ስፔን ውስጥ እንዲገናኝና በጋራ ጊዜ እንዲያሳልፉ እድል እንዲመቻችላቸው ተደርጓል። አሁን ላይ ኦዶ በጥሩ ሁኔታ ላይ የሚገኝ ሲሆን እጅግ ከባድ ከሆነውና ሕይወቱን አደጋ ላይ ይጥለው ከነበረው ጉዞ በአጋጣሚ መትረፉ ብዙዎችን አስገርሟል። ሁለተኛ፣ እባብ። በዓለም ላይ በህገወጥ የዱር እንስሳት ሽያጭ ብቻ ከ20 ቢሊዮን ዶላር በላይ ገቢ የሚገኝ ሲሆን ለዚህም ይመስላል እነዚህ እንስሳት ከጊዜ ወደ ጊዜ ቁጥራቸው እየተመናመነ በመሄድ ላይ የሚገኘው። ታዲያ አንድ የኖርዌይ ዜግነት ያለው ሰውም እጅግ ባልተለመደ መልኩ ውድ የሚባለውን የእባብ ዝርያ በሆዱ ላይ በመጠቅለል ከላዩ ላይ ልብስ ከደረበ በኋላ ሳይያዝ በአየር መንገድ በኩል ለማለፍ ሲሞክር ነበር በጠባቂዎቹ ሊያዝ የቻለው። ታዲያ በሰዓቱ ከልብሱ ስር የሚንቀሳቀስ ነገር የተመለከቱት ጠባቂዎቹ ልብሱን እንዲያውልቅ የጠየቁ ሲሆን እርሱም ድንቅ በሚል መልኩ ከአንድም 14 ትናንሽ እባቦችን እንደ ዝናር በወገቡ ዙሪያ ደብቆ ይዞ የነበረ ሲሆን በዚህም ሳያበቃ ከካልሲው ስር ትናንሽ እንሽላሊቶችን ክዳን ባላቸው ትናንሽ ዕቃዎች ከእግሩ ጋር አስሮ ሊገኝ ችሏል። በኖርዌይ የዱር እንስሳትን በግለሰብ ባለቤትነት በጭራሽ የማትፈቅድ በመሆኑ በተለያዩ ጊዜያት ሰዎች ውድ ዋጋ የሚያወጡትን የዱር እንስሳት ደብቀው ወደ ውጭ ለማስወጣት ሲሞክሩ ማየት የተለመደ ነው። ይህም ሰው ከተያዘ በኋላ ተገቢውን ቅጣት ሊፈረድበት ችሏል። ሶስተኛ፣ ሬሳ። ፒተር ጂነንና ሴት ልጇ ሊቨርፑል ውስጥ በሚገኘው ጆን ሌነን አየር መንገድ ውስጥ ወደ በርሊን ለመሄድ የተዘጋጁትን የ91 ዓመቱን የጂነን ባለቤት በዊልቼር እየተገፉ ሲሄዱ አንድ የአየር መንገዱ ሰራተኛ የሆነ ለየት ያለ ነገር ይመለከታል። ይህም ዊልቸር ላይ የተቀመጠው የ91 ዓመት አዛውንት እንደ በረዶ የደረቁና ሕይወት ያላቸው የማይመስሉ አይነት ገጽታ ያየባቸው በመሆኑ ቀረብ ብሎ ሊመለከታቸው ይሞክራል። አይናቸው ላይ ጥቁር መነጽር ያደረጉ ሲሆን ቀረብ ብሎ የልብ ምታቸውን ለማድመጥ ሲሞክርም ምንም የሚሰማው ነገር አልነበረም። በመጨረሻም በተደረገው ምርመራ ይህ ሰው በሕይወት እንደሌለና ካረፈም 12 ሰዓታት እንዳለፉ ይደረስበታል። ይህ ከተረጋገጠ በኋላ ሚስቱና ሴት ልጁ በቁጥጥር ስር ቢውሉም እነሱ ግን ከአንድ ሰዓት በፊት መኪና ውስጥ እያወሯቸው እንደነበርና ምንም እንዳላወቁ ተናግረዋል። አራተኛ፣ ሲጋራ። እንደ አውሮፓውያን አቆጣጠር በ2015 ዓ.ም በቤላሩስ የሚኖሩ የተደራጁ ሩሳውያን 500 ሺህ የሚደርሱ ሲጋራዎችን በተቦረቦረ የዛፍ እንጨት ውስጥ በመሰግሰግ ወደ ኢንግላንድና ጀርመን ለማስወጣት ሙከራ ሲያደርጉ ተይዘዋል። ለዚህም ምክንያቱ በቤላሩስ የአንድ ፓኮ ሲጋራ ዋጋ 1.5 ዶላር ብቻ ሲሆን በኢንግላንድና ጀርመን ደግሞ በታክስ ምክንያት እስከ 15 ዶላር ድረስ ይሸጣል። ይህም በየዓመቱ አውሮፓውያንን ከ10 ቢሊዮን ዶላር በላይ ታክስ የሚያሳጣ ሲሆን ሊያዙ የቻሉበት ዋነኛ ምክንያትም የአንድ ዛፍ ክብደት ሲሆን ይህም የአንድ ዛፍ አማካኝ ክብደት የሚታወቅ ሆኖ ሳለ ከልክ በላይ የጫኑት ሲጋራ ደግሞ ክብደቱን እጅግ ከፍ ማድረጉን ተከትሎ ነበር። ከተያዙም በኋላ የሚገባቸውን አስተማሪ ቅጣት የተቀጡ ሲሆን ሊያስተላልፉበት የሞከሩበት መንገድ ግን ብዙዎችን አስገርሟል። አምስተኛ፣ አይፎን። በቻይናውያን ዘንድ ባለው ከፍተኛ ቁጥጥር ምክንያት አዳዲስ ቴክኖሎጂዎችን በተለይም ምዕራባውያን ሰራሽ የሆኑትን ቴክኖሎጂዎች ወደ ሀገር ውስጥ ለማስገባት እጅግ አስቸጋሪ የሆነች ሀገር ስትሆን ይህንን በመገንዘብም እንደ አውሮፓውያን አቆጣጠር በ2015 ዓ.ም አንድ ሰው 94 አይፎን ስልኮችን በሆዱ ላይ በመደበቅ ከሆንግ ኮንግ ወደ ቻይና ለማስገባት ሲሞክር ነበር በፍተሻ ወቅት የተያዘው። አይፎኖቹን ለመግዛት በጥቅሉ 50 ሺህ ዶላር ያወጣ ቢሆንም ቻይና ሲደርስ ግን ዋጋው ከእጥፍ በላይ እጅግ ይጨምርለት የነበረ ቢሆንም ነገርየው ግን ሳይሆንለት ቀረና በዚህ መልኩ በቁጥጥር ስር ውሏል።
ታዲያ ይህም ሰው ከዚህ በፊትም በተመሳሳይ መልኩ እንዲያሉ ማጭበርበሪያዎችን ሲያደርግ ስለተያዘ ክሱን ይበልጥ እንዲጠነክርበት አድርጎታል። ስድስተኛ፣ እስረኛ። ይህ ሰው ኢቫን ሆዜ ይባላል። መኪና ስርቆት ወንጀል ተከሶ በ9 ዓመት ከ8 ወር ጽኑ እስራት ከተፈረደበት በኋላ ነበር አስቸጋሪውን የእስር ቤት ሕይወት ሀ ብሎ የጀመረው። ታዲያ ይህንን ከባድ የእስር ሕይወት ለዓመታት መኖር እንዳለበት ሲያስበው ነገርየው እጅግ የማይገፋ የሆንበትና ከእስር ቤቱ ለማምለጥ ሐሳብ ማውረድና ማውጣት ይጀምራል። ታዲያ በመጨረሻም ጥሩ ሐሳብ ነው ያለውን የማምለጫ መፍትሄ ላይ ይደርስና በፍቅረኛው እርዳታ አማካኝነት እቅዱን ለማሳካት ይሞክራል። እናም ሞኝ አይሞት እንዲያጫውት እንዲሉ ፍቅረኛው ከወትሮ በተለየ መልኩ እጅግ ትልቅ pink የልብስ ሻንጣ እየጎተተች ወደ እስር ቤት በመምጣት ኢቫንን የምትጠይቅ በመምሰል ትገባለች። ስትወጣ ግን ሻንጣውን ለመጎተት እጅግ እየተቸገረችና እየከበዳት ስትጨናነቅ የተመለከቷት ፖሊሶች ነገሩን በጥርጣሬ ዓይን በመመልከት ሻንጣውን እንድትከፍቱ ሲያደርጉ ያዩትን ማመን አቃታቸው። ኢቫን አጥንት የሌለው እስኪመስል ድረስ በሻንጣ ውስጥ በልብሶች መካከል ተጣጥፎ ነበር የተገኘው። ይህ ከሆነ በኋላ ታዲያ ኢቫን ወደሚጠላው እስር ቤቱ ዳግም የተወረወረ ሲሆን ፍቅረኛውም እንዲሁ ወንጀለኛን ለማስመለጥ በመሞከር እንድትታሰር የባሏን ዕጣ ለመቅመስ ተዳርጋለች። ሰባተኛ፣ ወፎች። እንደ አውሮፓውያን አቆጣጠር በ2018 ዓ.ም ጄፍሪ ላንድረም የተባለ ሰው 17 የሚሆኑ የንስርና የሌሎች በቀላሉ የማይገኙ የወፍ እንቁላሎች በሆዱ ላይ በመጠምጠም ለማስወጣት ሲሞክር እጅ ከፍንጅ የተያዘ ሲሆን ከነዚህ እንቁላሎች ብቻ ከ125,000 ዶላር በላይ ገቢ ለማግኘት አቅዶ ነበር። ጄፍሪም ይህን የመጀመሪያ ሙከራው ሳይሆን እንደ አውሮፓውያን አቆጣጠር በ2014 ዓ.ም ዱባይ ላይም እንዲሁ በተመሳሳይ እንቁላሎችን ሆዱ ላይ ደብቆ በመጠምጠም ለማስወጣት ሲሞክር ተይዞ 30 ወራት ተፈርዶበት ታስሮ እንደነበር መረጃዎች ይጠቁማሉ። ነገር ግን አሁንም በድጋሚ በ2015 ዓ.ም ከፓታጎኒያ የሰረቃቸውን የወፎች እንቁላሎች በተመሳሳይ መልኩ ለማስወጣት ሲሞክር ዳግም ተይዟል። ጄፍሪ ይህንን የሚያደርገው ወፎቹን ከመጥፋት ለመታደግ ነው የሚል ማስተባበያ ቢሰጥም እውነታው ግን በተቃራኒው የወፎቹን ሊፈለፈሉ የደረሱ እንቁላሎችን ከዋና መኖሪያቸው በማሸሽ ይበልጥ እንዲጠፉ እየዳረገ መሆኑ ነው። ስምንተኛ፣ ህገወጥ ዝውውር። በ2021 ዓመተ ምህረት ብቻ 1 ሚሊዮን የሚጠጉ ሰዎች በህገወጥ መንገድ ከሜክሲኮ ወደ አሜሪካ መንገድ ለማለፍ የሚሞክሩ ሲሆን ሰዎች የተለያዩ አይነት አስገራሚ መንገዶችን በመጠቀም ድንበሩን ለማለፍ ይሞክራሉ። እንደ አውሮፓውያን አቆጣጠር በ2001 ዓመተ ምህረት ታዲያ አንዲት የ18 ዓመት ታዳጊ መኪና ውስጥ የኋላ መቀመጫ ውስጥ ተደብቆ የተገኘ ሲሆን በተመሳሳይ መልኩም የ48 ዓመት ጎልማሳ በዚሁ መልኩ ሊገኝ ችሏል። ከዚህ በተጨማሪም ኤንሪክ አልጊውታር የተሰኘ ሰው ደግሞ ምን ሲል አሰበው በሚያሰኝ መልኩ የመኪናውን መቀመጫ ሆኖ ነበር የካሊፎርኒያን ድንበር ለማለፍ የሞከረው። ፖሊሶችን ሳይቀር ባስገረመ መልኩ ኤንሪክ ሙሉ ለሙሉ ወንበር ውስጥ በመግባትና ዙሪያውን በመስፋት ነበር ተደብቆ ሊያልፍ ሲል የተገኘው። ዘጠነኛ፣ አሳ። በአውሮፕላን በረራ ጉዞ ላይ በተለይም ረዘም ላለ ሰዓት በረራ በሚኖር ሰዓት ምቾት ያላቸውን ቱታዎች መልበስ ተመራጭ ሲሆን ታዲያ ጽድቁ ቀርቶ እንዲሉ ሻሮን ሜስሚዝ የተሰኘች ሴት ደግሞ በተቃራኒው ከሱሪዋ ስር እጅግ ምቾትን በሚነሳ መልኩ በርከት ያሉ አሳዎችን በመደበቅ ነበር ከሲንጋፖር ወደ ሜልቦርን ለማዘዋወር ስትሞክር የተያዘችው። አሳዎቹ በ15 ውሃ በተሞሉ ላስቲኮች ውስጥ የተቀመጡ ሲሆን በቁጥር 51 የሚሆኑና ከ37,000 ዶላር በላይ የሚያወጡ ናቸው። ታዲያ አሳዎቹ መጠናቸውም እንዲሁ ትንንሽ የሚባል ሳይሆኑ መጠናቸው ከፍ ያሉ ነበሩ። አሳዎቹ ውሃ ውስጥ ሲዋኙ በሚፈጥሩት ድምፅ ምክንያት ጥርጣሬ ያደረባቸው ጠባቂዎች ከሱሪዋ ስር የደበቀቻቸውን አሳዎች ሊደርሱባቸው ችለዋል። እንደ ዕድል ሆኖም በፍርድ ቤት የ9 ወራት ቅጣት የተፈረደባት ቢሆንም ጥፋቷ ግን ከዚህም በላይ የእስርና የገንዘብም ቅጣት ጭምር የሚያስቀጣ ነበር። 10ኛ፣ መኪና። ዘመኑን ተከትለው የሚመጡ የተለያዩ አስገራሚ የመኪና ዲዛይኖች የሚሰሩ ሲሆን ሰዎችም በበጎም ሆነ በመጥፎ መልኩ ሲጠቀሙበት ይስተዋላል። ይህ የምትመለከቱት መኪናም በኋላው የመብራቱ ክፍል ውስጥ የተለያዩ ዕቃዎችን በድብቅ ለማስቀመጥ የተሰራበት መንገድ እጅግ አስገራሚ ሲሆን ይህ ፓናማ ውስጥ የተሰራ ፒካፕ መኪናም ሙሉ ለሙሉ ወደ ላይ የሚነሳና ከስሩ ማንኛውንም ገንዘብም ሆነ ዕቃ ለመደበቅ የሚያስችል ቦታ ያለው አስገራሚ መኪና ነው። 10ኛ፣ አልኮል።
ከ1920 እስከ 1933 ዓ.ም ድረስ በተለይም በሀገር አሜሪካ ምንም አይነት አልኮል ያለው መጠጥ ወደ ሀገሪቱ እንዳይገባና እንዳይሸጥ የተከለከለበት ዓመት ሲሆን፣ ለክልከላው ምክንያት የነበረው ደግሞ ሀገሪቱ ያጣች የነበረው ከፍተኛ መጠን ያለው ታክስና የዜጎቹ እየተቃወሰ የመጣው የጤና ሁኔታ ነበር። ሆኖም ግን በ1925 ዓ.ም በኒውዮርክ ከተማ ከ30 ሺህ እስከ 100 ሺህ ድረስ የሚደርሱ በድብቅ የሚሰሩ መጠጥ የሚሸጥባቸው night ክለቦች የነበሩ ሲሆን፣ ይህም ሰዎች እንኳን የተከለከሉት ነገር ይቅርና ሌላም ነገር ቢሆን የፈለጉትን ከማድረግ ወደ ኋላ እንደማይሉ የሚያሳይ ነበር። በተመሳሳይ መልኩም አንድ ከኋላው ድፍን የሚመስል የአነስተኛ የጭነት መኪና ባለቤት በውስጡ መጠጥ ሞልቶ ሊያሳልፍ ሲሞክር ፖሊሶች በሽታ አማካኝነት ሊደርሱበትና ሊይዙት ችለዋል። 12ኛ፣ Sarcophagus mummy። እንደ አውሮፓውያን አቆጣጠር በ2008 ዓ.ም የ Eagle Eye agent የሆነ የሚያሚ ነዋሪ ከ3000 ዓመት በላይ ዕድሜ ያለውን mummy በአየር መንገድ በኩል ደብቆ ለማሳለፍ ሲሞክር እጅ ከፍንጅ የተያዘ ሲሆን፣ ይህ mummy በግብፅ ውስጥ ትልቅ ስፍራ የሚሰጠውና ለታዋቂው ልዑል ኤሚዝ መታሰቢያ ተቀርጾ የተሰራ mummy ነበር። በሚያስገርም መልኩም ታዲያ ይህን ታዋቂ ቅርስ በአየር መንገድ እስኪደርስ ድረስ ማንም የጠረጠረውም ሆነ የይለፍ ማስረጃ የጠየቀም የሌለ ሲሆን፣ አንዲት ቀን ላይ ግን ድንገት በተደረገ ምርመራ ሊደረስበት ተችሏል። ይህም የሆነው የወንጀሉ መርማሪዎች ባደረጉት ማጣራትም ይህ የ sarcophagus mummy ከ1970ዎቹ ጀምሮ ከግብፅ ሀገር ስለመጥፋቱ የተደረሰበት ሲሆን፣ ለዓመታትም በመሬት ስር በመቆፈርና በተለያዩ ሀገራት በድብቅ በመወሰድ ገንዘብ እየተሰራበት መሆኑ የታወቀ ሲሆን፣ እንደ አውሮፓውያን አቆጣጠር በ2007 ዓ.ም ማድሪድ ላይ ግን ለእይታ ከበቃ በኋላ በመጨረሻም በ2010 ዓ.ም ከስፔን ወደ አሜሪካ በድብቅ ለመወሰድ ሲሞክር ነበር እጅ ከፍንጅ ተይዞ ወደ ዋናው ባለቤት ሀገር ግብፅ ተመላሽ እንዲሆን የተደረገው። እናም ውድ ቤተሰቦች፣ የትኛው ይበልጥ አስገረማችሁ? እስኪ ሐሳባችሁን comment ላይ አሳውቁኝ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ። እናመሰግናለን።